ሰላም ውድ የሀገርኛ ቲዩብ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ከዚህ በማስከተል በዕለቱ የተሰሙ ዋና ዋና ሀገራዊ ጉዳዮች እናስደምጣችኋለን። በቅድሚያም አንኳሮቹን እንንገራችሁ። በኦሮሚያ ክልል ደራ ወረዳ ውስጥ በአንድ ወጣት ላይ ተፈጽሟል ከተባለው አሰቃቂ ግድያ ጋር በተያያዘ እናት ፓርቲ መንግስታዊ መዋቅሩ ድርጊቱን ለፖለቲካዊ ትርፍ ያዋለበት መንገድ የሚወገዝ ተግባር ነው ሲል ያወጣውን መግለጫ እንነግራችኋለን። ህወሓት ችግሩን መፍታት ካልቻለ ስልጣኑን የፌዴራል መንግስት ይረከበዋል ሲሉ አቶ ጌታቸው ረዳ የተናገሩበትም ሌላኛው መረጃችን ነው። በኢትዮጵያ የፖለቲካ አሰራር የጋራ አመራር ስርዓት የለም ሲሉ ምሁራን ስለመናገራቸውና ኢትዮጵያ በስራ ቦታ ከሚደርስ ጾታዊ ትንኮሳ ጋር በተያያዙ ከፍተኛ ተግዳሮቶች እንደተጋፈጠች የዓለም ባንክ ያወጣውን ሪፖርት እንነግራችኋለን። እስከ ፍጻሜያችን አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በኦሮሚያ ክልል ደራ ወረዳ ውስጥ በአንድ ወጣት ላይ ተፈጽሟል ከተባለው አሰቃቂ ግድያ ጋር በተያያዘ እናት ፓርቲ መግለጫን አውጥቷል። ፓርቲው በመግለጫው የተመለከትነው ዘግናኝ ቪዲዮ የሽብር ጥግ ማሳያ ነው ያለ ሲሆን፣ በአንጻሩ መንግስታዊ መዋቅሩ ድርጊቱን ለፖለቲካ ትርፍ ያዋለበት መንገድ የሚወገዝ ተግባር ነው ብሏል። ፓርቲያችን ድርጊቱ በማን፣ የትና መቼ እንደተፈጸመ ለማጣራት ጥረቶችን እያደረገ ነው ያለ ሲሆን፣ ከዚሁ ጋር ተያይዞ እጅግ ጥርጣሬ ውስጥ የሚያስገቡና ከዚህ ዘግናኝ ድርጊት ጀርባ ምን የተደገሰ ነገር አለ ብለን እንድንጠይቅ የሚያደርጉ አንዳንድ ሁነቶች ታዝበናል ብሏል። ወለጋ የደም ምድር የእልቂት ሜዳ ሲሆንና በመቶዎች የሚቆጠሩ ዜጎች በዘግናኝ ሁኔታ በአንድ ጀንበር ሲያልቁ፣ መላው የኦሮሚያ ሕዝብ የቀን ገዥና የጨለማ ገዢ እየተፈራረቀበት ቁም ስቅሉን ሲያይ፣ ልጆቹን ሲነጠቅ፣ አፋርና ሶማሌ ስርዓቱ በፈጠረው ግጭት ወገኖቻችን በመቶዎች ሲሞቱ፣ እዚሁ አፍንጫችን ስር ምስራቅ ሸዋ በአንድ ሌሊት 43 ሰው ተዘግቶ ሲቃጠል፣ ሞጆ ወረዳ ላይ አረጋዊ ካህን ከነቤተሰቦቻቸው ለዘር እንዳይተርፉ ወንዝ ዳር እንደ በግ ሲታረዱ፣ የዝቋላ አቦ ገዳማውያን አባቶች ተቆራርጠው ጭምር ሲገደሉ፣ ደራ ላይ የመስጂድ ኢማም ከነቤተሰቦቻቸው ለዘር እንዳይተርፉ በዘግናኝ ሁኔታ ሲገደሉ፣ በመላው አማራ ሰው በተገኘበት ይገደል ተብሎ የታወጀ እስኪመስል ድረስ ነፍሰ ጡሮችና ህጻናት ሲያልቁ፣ ትግራይ የሞት ጥላ አንዣቦ በረሃብና በሰው ሰራሽ መንገድ ህጻናት ጭምር ሲያልቁ፣ በአጠቃላይ በኢትዮጵያ በአራቱም ማዕዘናት በየቀኑ ሊባል በሚችል መልኩ ለመስማትም ለማየትም በሚዘገንን መልኩ እልቂት ሲፈጸም ምንም እንዳልተፈጠረ አሸሸ ገዳሜ ሲደልቁ የኖሩ የመንግስት ሚዲያዎች በዚህ ጉዳይ ብቻ እንዴት ከደስታ እንቅልፋቸውና ፈንጠዝያቸው ነቅተው ሙሾ አውራጅ ሆኑ? ለሞቱት ዛፍ እንተክላለን እያለ በሞት ላይ ሲዘብት የነበረው መንግስት እንዴት ተሰምቶት ሀዘን ተቀመጠ? ኦሮሚያ የደም መሬት ሲሆን የህዝቡን ብሶት ተጋርቶ የማያውቀው አትግደሉን እያለ ልጆቹን ቀንበር ጠምዶ ለወጣው ህዝብ ጠብ የሚል መፍትሄ ያልሰጠውና ሲጠየቅም ጆሮ ዳባ ልበስ የሚለው የክልሉ መንግስት እንዴት አሁን ነቅቶ ህዝብን በህዝብ ላይ የሚያነሳሳ መግለጫ ወጣ የሚሉት በውል መታየት ያለባቸው ሰበዞች ሆነው አግኝተናቸዋል ሲልም ጠንከር ያለ ትችትን አቅርቧል። ዘግናኝ ድርጊቱን አውግዞ ተገቢው ማጣራት ተደርጎበት አጥፊዎችን ለፍርድ አደባባይ ማቅረብ፣ ድርጊቱም በምድራችን ዳግም እንዳይከሰት ተባብሮ መስራት ሲገባ ሐኪም አጥቶ በጽኑ ደዌ ተይዞ የሚሰቃየውን ፖለቲካችንን መንግስታዊ መዋቅሩና መንግስት የሚዘውሯቸው ሚዲያዎች ጊዜያዊ የፖለቲካ ትርፍ ለማግኘት ሲባል ያደረጉት እሳት ላይ ቤንዚን ማርከፍከፍና እልቂት ጠመቃ ውሎ አድሮ ከተጠያቂነት እንደማያድን በእርግጥ መናገር ይቻላል ይላል። በመሆኑም እናት ፓርቲ ድርጊቱንና የድርጊቱን ፈጻሚዎች በጽኑ ያወግዛል። በገለልተኛ አካል ተጣርቶም ፍትህ እንዲሰፍን መንግስትና የመንግስት ሚዲያዎች ለጊዜያዊ የፖለቲካ ትርፍ ሲባል ህዝብን በህዝብ ላይ ማነሳሳት እንዲያቆሙ አሳስቧል። በመጨረሻም መንግስትን ጨምሮ ሁሉም ታጣቂ ኃይሎች ንጹሐን ዜጎችን ኢላማ ማድረግ የጦር ወንጀል መሆኑንና ይዋል ይደር እንጂ ተጠያቂነትን እንደሚያስከትል በመረዳት ከዚህ መሰል ጥፋት እንዲታቀቡ አጽንኦት ሰጥተን እናሳስባለን ብሏል። ህወሓት ችግሩን መፍታት ካልቻለ ስልጣኑን የፌዴራል መንግስት ይረከበዋል ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ህወሓት ያለበትን ውስጣዊ ችግር በመግባባት ፈቶ እንዲቀርብ የፌዴራል መንግስት ማሳሰቡን፣ ይህ ካልሆነ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን ገልጸዋል። አቶ ጌታቸው ይህንን የተናገሩት በትግራይ ክልል ስላለው ወቅታዊ ሁኔታ በትናንትናው ዕለት ህዳር 15 2017 ዓ.ም ለመገናኛ ብዙኃን መግለጫ በሰጡበት ወቅት ሲሆን የፌዴራል መንግስት ሲሉ የጠቀሱት የትኛው ባለስልጣን ማሳሰቢያው እንደሰጠ ግን ግልጽ አላደረጉም። በደብረ ጽዮን የሚመራው የህወሓት ቡድን ከጠቅላይ ሚኒስትር አብይ ጋር ንግግሮች ማድረጋቸው ከዚህ ቀደም ሪፖርት ተደርጓል። አቶ ጌታቸው በዚሁ መግለጫቸው በክልሉ ለሁለት የተከፈለው አንደኛውን ህወሓት የሚመሩት አካላት በጊዜያዊ አስተዳደሩ ሲቪላዊ አስተዳደሮች ላይ መፈንቅለ መንግስት እየፈጸሙ ነው ሲሉ በድጋሚ ወንጅለዋል። ከጦርነቱ ማብቃት በኋላ ህጋዊ ሰውነቱ እንዲመለስለት ሲጠይቅ የቆየው የክልሉ ዋነኛ ፓርቲ ህወሓት በብሔራዊ ምርጫ ቦርድ እንደገና እንዲመዘገብ የተሰጠውን ውሳኔ ሳይቀበለው ጠቅላላ ጉባኤ ማካሄዱ በአመራሩ መካከል መከፋፈልን መፍጠሩ ይታወሳል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በሚመሩት ሁለቱ ቡድኖች መካከል ባለፉት ሳምንታት ተደጋጋሚ የእርስ በርስ መካሰስ የተሰማ ሲሆን ጊዜያዊ አስተዳደሩ መፈንቅለ ስልጣን ለማካሄድ እየተንቀሳቀሰ ያለ ቡድን አለ ሲል መግለጹ ይታወሳል። አቶ ጌታቸው ስልጣን ሙሉ ለሙሉ የመቆጣጠር ፍላጎት ነው ያላቸው ያሏቸው የህወሓት ከፍተኛ ባለስልጣናት ወደ ፌዴራል መንግስት በመመላለስ ስልጣን እንዲሰጣቸው ጠይቀዋል በማለት ከሰዋል። አቶ ጌታቸው በሰጡት መግለጫ በትግራይ ያለው ፖለቲካዊ ሁኔታ ወደ አሳሳቢ ደረጃ እየደረሰ መሆኑን በመግለጽ ህወሓትን ለማዳን ንግግር ለማድረግ ዝግጁ መሆናቸውን አመላክተዋል። ጨምረውም የፌዴራል መንግስቱ ህወሓት የውስጥ ችግሩ እንዲፈታ ጥሪ እያቀረበ መሆኑን ገልጸው ካልሆነ ግን የክልሉን ጊዜያዊ አስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡን ተናግረዋል። በደብረ ጽዮን የሚመራው ቡድንም በጊዜያዊ አስተዳደሩ ላይ የተለያዩ ክሶችን ሲያቀርብ የቆየ ሲሆን ሁለቱም ወገኖች የክልሉ የጸጥታ ኃይል ለየትኛውም ወገን ሳይወግን ገለልተኛ እንዲሆን ሲያሳስቡ ቆይተዋል። በኢትዮጵያ የፖለቲካ አሰራር የጋራ አመራር ስርዓት የለም ሲሉ ምሁራኑ ገለጹ። በኢትዮጵያ ላለፉት በርካታ ዓመታት የመንግስታት የተናጠል አመራር እንጂ የጋራ አመራር ስርዓት አለመኖሩን ምሁራን ተናግረዋል። የጋራ አመራር የጋራ ኃላፊነትና የጋራ ተጠያቂነት እንዲኖር ለማስቻል የሚያግዝ የአመራር መንገድ እንደሆነም ምሁራኑ ያክላሉ። የጋራ አመራር ልምድ አለመኖር መሪዎች በሚኒስትሮቻቸው ባለመተማመን በሁለቱም የመንግስት ተቋማት ላይ ጣልቃ በመግባት ውሳኔ የመስጠት ሁነትና መሪዎች ገጽታ የመገንባት ፍላጎታቸው የጋራ አመራር እንዳይኖር የሚያደርግ ነውም ተብሏል። ስለሆነም በኢትዮጵያ የጋራ አመራርን ተግባራዊ ማድረግ ከተቻለ ተለዋዋጭ በሆኑ በሀገር፣ በአህጉርና ዓለም አቀፋዊ ሁነቶች ውስጥ ያለመናወጥ የሚያልፍ ትውልድን መፍጠር ያስችላል ተብሏል። ኢትዮጵያ በስራ ቦታ ከሚደርስ ጾታዊ ትንኮሳ ጋር በተያያዘ ከፍተኛ ተግዳሮቶችን እየተጋፈጠች ትገኛለች ተባለ። ኢትዮጵያ በስራ ቦታ ከሚደርስ ጾታዊ ትንኮሳ ጋር በተያያዙ ከፍተኛ ተግዳሮቶች እየተጋፈጠች ትገኛለች ሲል የዓለም ባንክ ሪፖርት አስታውቋል። ከጾታዊ ትንኮሳ ጋር በተያያዙ ከፍተኛ ተግዳሮቶች እየተጋፈጠች የምትገኘው ኢትዮጵያ ስርዓተ ጾታን መሰረት ያደረጉ ጥቃቶችን ለመከላከል አጠቃላይ የሕግ ማዕቀፎች እንደሚያስፈልግ አመላክቷል። በአፍሪካ በስራ ቦታ የሚፈጸምን ጾታዊ ትንኮሳ ሕጋዊ ጥበቃ ማድረግ በሚል ርዕስ በቅርቡ የወጣ የዓለም ባንክ ሪፖርት በተለያዩ ዘርፎች ማለትም በስራ፣ በትምህርትና በሕዝብ ቦታዎች የሚፈጸሙ ጾታዊ ትንኮሳዎች መስፋፋታቸውን አጉልቶ ያሳያል። ሪፖርቱ ኢትዮጵያ የጾታ እኩልነትን በመቅረፍ ረገድ እምርታ ብታሳይም በስራ ቦታ ላይ የሚፈጸሙ ጾታዊ ትንኮሳን የሚከለክሉ ሕጋዊ ክልከላዎች ላይ ክፍተቶች መኖራቸውን አመላክቷል። እንደ አውሮፓውያን አቆጣጠር በ2024 ግማሽ ያህሉ የአፍሪካ ሀገራት ጾታዊ ትንኮሳን የሚከለክል ሕግ አላቸው። ሆኖም ይህንን የተንሰራፋውን ችግር በብቃት ለመፍታት የኢትዮጵያ የሕግ ማዕቀፍ አሁንም ከፍተኛ መሻሻል ይፈልጋል ተብሏል። እንደ አብነትም በመስተንግዶ ዘርፍ የተሰማሩ ሴቶች ብዙ ተግዳሮቶች እንዳጋጠሟቸው ተገልጿል። ከነዚህ መካከል የአለባበስ ስርዓት ችግርና የፋይናንስ ዋስትና እጦት ለብዝበዛ እንደጋለጣቸውም ተገልጿል። የኢትዮጵያ መንግስት ዓለም አቀፍ ስምምነቶችን በማጽደቅና ጾታዊ ትንኮሳን የሚከለክል ብቻ ሳይሆን ተጎጂዎችን ፍትህ እንዲያገኙ ግልጽ መንገዶችን የሚሰጥ ውጤታማ ሕግን በመተግበር ወሳኝ እርምጃ እንዲወስድ አሳስቧል። ይህ በእንዲህ እንዳለ ጾታዊ ጥቃት ፈጻሚዎች ላይ አስተማሪ ቅጣት እንዲሰጥ የሚያስችል ሕግ ለማውጣት የግብዓት ማሰባሰብ ስራ እየተሰራ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል።